አልፈህ ሂድ፣ አትቁም በሉት።
አሜን።
ጌታ ኢየሱስ እናንተን ይባርካችሁ። ተባረኩ።
ጌታ ኢየሱስ የተባረከ ይሁን። ያንተንም ጌታ ይባርክህ በሉ እስቲ። እስቲ ጌታ ይባርክህ በሉ እስቲ። ዳርቻው ይስፋ በሉ እስቲ። ሰሜኑ ያንተ ይሁን በሉት። ደቡቡም ያንተ ይሁን በሉት። ምስራቅ ይታዘዝልህ በሉት። ምዕራቡም ይታዘዝልህ በሉት። እስከ መጨረሻው ጌታ እጅህን ያዝ በሉት። ተባርከህ ጌታ ኢየሱስ አብዝቶ ይባርካችሁ። ሰላም ለእናንተ ይሁን። ሰላም ለእናንተ ይሁን። ሰላም ለእናንተ ይሁን። ደግሞ ስለተገናኘን ጌታ አብዝቶ የተባረከ ይሁን። በጌታ ፍቅር እለምናችኋለሁ። በዚህ ምዕራፍ ያላችሁ ሰዎች ይሄኛው ምዕራፍ ስላልሞላ ወደዚህ ምዕራፍ ብትሸጋገሩልኝ ደስ ይለኛል። ክብር ለኢየሱስ ይሁን። ወደዚህ አዎ፣ አየሩም ትንሽ ቀዝቀዝ ስለሚል አንድ ጋር በፍቅር ፍቅርንም ሙቀትንም እየተጋራን ብንሄድ ጥሩ ነው። አሜን። ጌታ ኢየሱስ የተባረከ ይሁን። እንግዲህ ጌታ ፈቅዶ ተመልሰን ተገናኝተናል። ክብሩን ጌታ ይውሰድ። ምክንያቱም በሰው ቀጠሮ ሳይሆን በእግዚአብሔር ቀጠሮ ነገሮች እንደሚሄዱ አምናለሁ። ክብር ለኢየሱስ ይሁን። ስለዚህ እንደ እግዚአብሔር ቀጠሮ ደግሞ እግዚአብሔር ዛሬ ምን ይላል የሚለውን የእግዚአብሔርን ሐሳብ እንደ እግዚአብሔር ቃል ለማገልገል በፊታችሁ ቆሜያለሁ። የጌታ ፍቃድ ሆኖ ባለፈው እሁድ ዕለት የነበራችሁ ሰዎች አንድን ክፍል አንስተን ለረጅም ሰዓታት እየተማማርን ነበር። ክብር ለኢየሱስ ይሁን። ክፍሉን ለማስታወስ ያህል አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 12 እስከ 16 ያለውን ክፍል አይተን እኛ ግን ከእግዚአብሔር እንዲያው የተሰጠንን እናውቅ ዘንድ ከእግዚአብሔር የሆነውን መንፈስ እንጂ የዓለምን መንፈስ አልተቀበልንም በሚል በዛ ርዕስ ላይ ተምረናል። ክብር ለኢየሱስ ይሁን። ዛሬም በዛው ላይ አካትቼ ጥቂት ነገሮችን መናገር እፈልጋለሁ። ምክንያቱም ሁለት አይነት መንፈስ እንዳለ፣ ሁለት አይነት ብቻ ሳይሆን ሶስት አይነት ጥበብም እንዳለ ባለፈው ተናግሬያለሁ። ክብር ለኢየሱስ ይሁን። ሁለት አይነት መንፈስ ምን አይነት መንፈስ ነው? የእግዚአብሔር መንፈስና የዓለም መንፈስ የሚለውን አሳይቻችኋለሁ። ያዕቆብ ምዕራፍ 3 ላይ ደግሞ ሶስት አይነት ጥበብ አለ ይላል። የምድር፣ የሰይጣን፣ የአጋንንት ይላል። ክብር ለኢየሱስ ይሁን። ይሄኛው ጥበብ የታችኛው ጥበብ ሲሆን ስለ የላይኛው ጥበብ ሲናገር የላይኛው ጥበብ ይልና እሱ ንጹሕ ነው ይላል። ክብር ለኢየሱስ ይሁን። ስለዚህ የላይኛው ጥበብ የሚለው ከእግዚአብሔር መንፈስ የሚወጣው ነው። ክብር ለኢየሱስ ይሁን። ስለዚህ አሁንም በዚሁ የእግዚአብሔርን መንፈስ እየዳሰስን ሰውን እንዴት አድርገን ሰው በእግዚአብሔር መንፈስ ውስጥ እና ሰው በዓለም መንፈስ ውስጥ ምን ያህል ልዩነት እንዳለው ከአንዳንድ ክፍሎች ላይ እናያለን። እንደ መግቢያ እንዲሆነን ሮሜ ምዕራፍ 8 ቁጥር 9 ላይ ያለውን ቃል እናያለን። እንዲህ ይላል፣ እናንተ ግን የእግዚአብሔርን መንፈስ በእናንተ ዘንድ ቢኖር እንጂ በሥጋ አይደላችሁም። ደግሞ አለው፣ እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በሥጋ አይደላችሁም። የትኛው መንፈስ ቢኖር ይላል? የእግዚአብሔር መንፈስ በእናንተ ቢኖር በመንፈስ እንጂ በምን አይደላችሁም። አሁን እንድታተኩሩ እፈልጋለሁ። ባለፈው የተማማርነው መልእክት ላይ አንደኛ ቆሮንቶስ ምዕራፍ 2 ቁጥር 12 ላይ እኛ ግን ከእግዚአብሔር እንዲያው የተሰጠንን፣ እንዲያው ሲል ያለምን ያለ ዋጋ፣ ምንም ዋጋ ሳንከፍል፣ ክብር ለኢየሱስ ይሁን።
አሜን።
ምንም ሳንለፋ ሳንደክም፣ ነገር ግን ኢየሱስ በሰራው ስራ፣ አሜን ነው።
አሜን።
ኢየሱስ ምን ባለው ስራ? በሰራው ስራ። እኔና እናንተ የከፈልነው ነገር የለም። ኢየሱስ ግን በሰራው በዛ ስራ፣ ክብር ለኢየሱስ ይሁን።
አሜን።
ኢየሱስ ባደረገልን በዚያ ታላቅ ስራ፣ ኢየሱስ በከፈለልን በዛ ዋጋ፣ አሜን ነው።
አሜን።
በዛ ዋጋ እንዲያው በምን እንዲያው የተሰጠንን አሜን። እናውቅ ዘንድ ከእግዚአብሔር የሆነውን መንፈስ እንጂ ከዓለም ምን አላልንም፣ የዓለምን መንፈስ አልተቀበልንም፣ አልተሰጠንም ይላል። እዚህ ጋር ደግሞ ሲናገር እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር፣ አሁን ልብ በሉ፣ እናንተ ውስጥ ያለው መንፈስ የትኛው መንፈስ ነው? ምን አይነት ገጽ ነው ያለው? ዛሬ ገጻችሁ ይስተካከላል። ጎን ያለውን ሰው ገጽ ይስተካከላል በል። ማቴዎስ ወንጌል ምዕራፍ 16 ከቁጥር 13 እስከ 20 ላይ ልውሰዳችሁ። እዚህ ቦታ ላይ ኢየሱስ ስለ ራሱ አንድ ጥያቄ ሲጠይቅ ትሰማላችሁ። ምን ይላል? ኢየሱስም ወደ ፊልጶስ ቂሳርያ ሀገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰውን ልጅ ማን እንደሆነ ይሉታል ብሎ ጠየቀ። መንገድ ላይ ነው ያለው። ኢየሱስ የተለየ ነው። አሜን አሜን።
አሜን።
አይደለም እንዴ? ኢየሱስ ምን ያለ ነው? ነገር ግን ስለ ራሱ መጠየቅ ፈለገ። አሜን አሜን። በዚህ ዘመን ስለ ራስህ ጠይቅ። አሜን። በዚህ ዘመን ስለ ሌላው ተውና፣ ስለ ሌላው ማንነት ማውራት ተውና እኔ ማን ነኝ ማለት ልመድ። ኢየሱስ ስለ ሌላው አይደለም የጠየቀው፣ ስለ ራሱ ጠየቀ።
አሜን።
እንዲህ አለ፣ የሰውን ልጅ ማን ይሉታል ብሎ ሲጠይቅ ከጎኑ ያሉት ደቀ መዛሙርቶቹ ናቸው። አንዳንዶቹ አለ ሙሴ ነህ ይላሉ፣ አንዳንዶቹ ኤልያስ ነህ ይላሉ፣ አንዳንዶቹ ከነቢያት አንዱ ተነስቷል ይላሉ፣ አንዳንዶቹ ኤርምያስ ተመልሶ መጥቷል ይላሉ። አያችሁ፣ እነዛ ምንድን ናቸው ብትሉ ስለ ኢየሱስ information ሰብስበው። አሜን አሜን አሜን።
አሜን።
በጣም በሚያሳዝን ሁኔታ ዞር አለና እናንተ ስለ እኔ ማን ትላላችሁ? አሜን አሜን። እሺ ውጭው እንደዚህ ብሏል፣ ተመስገን ነው። የዚህን ያህል እውቀት አላቸው። ግን እናንተ እኔን ማን ነው የምትሉኝ? አሜን።
አሜን።
ለዚህ ጥያቄ 11ዱ መልስ የላቸው።
አሜን።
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 11ዱ መልስ የላቸው።
አሜን። ሃሌሉያ።
ስለዚህ ልንገራችሁ፣ ስለ ራሳችሁ መጠየቅ ጀምሮ ውጭ ምን ይላቸዋል? በጣም በሚያሳዝን ሁኔታ የዘመኑ ጴንጤ ሕይወቱን አማጥኖ አይሄድም። አሜን ነው። ውጭው ብዙ ነገር ይለዋል። ነገር ግን የሚገርማችሁ ነገር አይታረምም። ኢየሱስ ግን ጠንቃቃ አምላክ ነው።
አሜን።
ብለውታል እኮ፣ ይሄ የጠራቢው የዮሴፍ ልጅ አይደለም ወይ? እናቱ ማርያም ትባል አይደለም ወይ? ወንድሞቹና እህቶቹ በእኛ መካከል አይደለም ወይ ተብሏል። አሜን።
አሜን።
ስለ እሱ ሰዎች የሚያወሩት እሱ ምን እንደሆነ፣ ከስጋ የተወለደ የስጋ እንደሆነና በስጋ ሞት እንደሚሞት ነው የሚያወሩት።
አሜን።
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 ጎን ያለው ሰው ልዩ ሰው ነው በለው። ልዩ የሚያደርግ መንፈስ አለብህ በለው። ልዩ የሚያደርግ መንፈስ። ዞር ብሎ ጠየቃቸው፣ እናንተን ስለ እኔ ማን ትላላችሁ? 11ዱ አንድ አይነት መልስ ነው የመለሱት፣ ዝም። ምክንያቱም 11ዱ በስጋ ነው እንጂ ያወቁት በመንፈስ አያውቁም።
አሜን።
ጎን ያለውን ሰው ጨበጥ አድርግና ንገርልኝ እባክህ፣ በመንፈስ የታወቅኩን በለው። በእግዚአብሔር መንፈስ የታወቅኩን በለው።
አሜን።
እገሌን እኮ በስጋ ማወቅ ቀላል ነው፣ ድርጊቱ ይገልጸዋል። እገሌን ግን በመንፈሳዊ ዓለም ማወቅ ልዩነት ነው። አሜን አሜን። ከዛ በኋላ አንዱ ከመሃል ተነሳና እንዲህ አለ፣ አንተ ሕያው የእግዚአብሔር ልጅ ነህ። ኢየሱስ የመለሰለት መልስ ነው ደስ ያለኝ።
ሰማይ ይመስክርልህ በል። አሜን። ስለዚህ ሁላችሁ ዛሬ ልዩነት እንዲሆን እፈልጋለሁ። 11ዱ በስጋ አውቀውታል ኢየሱስን፣ በመንፈስ ግን አላወቁትም። አሜን። በስጋ ምን ብለውታል? አውቀዋል። ስለ ሰዎች ጋር ሄደው information ሰብስበዋል። ከነቢያት አንዱ ነው ብለዋል። የጠራቢው የዮሴፍ ልጅ ነው ብለዋል። እናቱ ማርያም ነች ብለዋል። መሲህ ነው ብለዋል። አሜን። መምህር ነው ብለዋል። ግን የሚገርማችሁ ነገር መንፈሳዊ ማንነቱን ያወቀው ግን አንዱ።
አሜን።
አሜን አሜን። ጎን ያለው ሰው ጨበጥ አድርግና እንዲህ በለው፣ ሺው የሚያውቅህ አትሁን በለው። አንዱ ይወቅህ በለው። አሜን። የዘንድሮ ጴንጤ በጣም ቲፎዞና ይወዳል። ቲፎዞ አጨብጫቢ ይወዳል። አሜን አሜን። እገሌ እኮ ማለት እገሌ ስለ እገሌ መስበክ ይወዳል። ስለ እገሌ መናገር ይወዳል። ግድ የለም ተው፣ እሱን ሰማይ ያውቀዋል። ይልቅ ራስን አድን። አሜን። ራስን አድን። ኢየሱስ አይታችኋል። መስቀል ተሸክሞ እየሄደ እያለ የቤተልሔም እናቶች ቁጭ ብለው ወየው እያሉ ያለቅሳሉ። ወየው ወየው እያሉ ሲያለቅሱ ኢየሱስ አንድ ነገር አላቸው። መስቀሉ ተሸክሟል። ዞር አለና እንዲህ አላቸው፣ እናንተ የናዝሬት የይሁዳ ሰዎች ሆይ ለራሳችሁ አልቅሱ። አሜን። ለምን ይህን እንዳለ ታውቃላችሁ? እነሱ እናቶች ናቸው፣ የወለዳቸው ልጆች ናቸው እሱን መስቀል ያሸከሙት። አሜን። ስለዚህ ይኸውልህ ነፍሳችሁ ትድን ዘንድ አላቸው፣ ልጆቻችሁ ይድኑ ዘንድ እናንተ አልቅሱ፣ ለራሳችሁ አልቅሱ። እኔማ ስራዬን እየሰራሁ አሜን አሜን አሜን። ዓለም እያዋረደች ነው፣ ልክ ነው። እኔ ግን እየከበርኩ። ኢየሱስ የሚሄድበትን መንገድ ያውቃል። አሜን። ኢየሱስ ስለ ራሱ ያውቃል። ሲጎን ያለውን ሰው ጨበጥ አድርገህ ንገረው፣ አንተ ስለ ራስህ ምን ያህል ታውቃለህ? ወይስ የነገሩህን ነው የምታምነው? በል እንዴ በመቶ ምስክር እኮ የሚንቀሳቀስ ጴንጤ ነው የበዛው በዚህ ዘመን እንዴ። ሌላው ቀርቶ ስለሚለብሰው ልብስ፣ ስለሚጠጣው መጠጥ፣ ስለሚሄድበት መንገድ ሁሉ ምስክር ይፈልጋል። ግድ የለም ሕይወትህን የሚመሰክር ሰማይ አለ። ስትገባ welcome የሚል ሰማይ አለ። ስለሰራኸው ስራ፣ ስላደረግከው ነገር መዝገብ ይዞ የሚጠብቅ በሰማይ አለ። ለዚህ ነው ኢየሱስ ሲናገር እንዲህ አለ፣ ልብህ ባለበት በዛ መዝገብ አለ።
አልፋ የ YouTube channel።